ለምሳሌ du application ለመግባት ከፈለግሽ አንዲ ማለት ትገቢያለሽ። Log out ብለሽ ከወጣሽ ወይም ከዘጋሽው ኮምፒውተርሽን ስልክሽን ከወጣሽ ተመለሰሽን መግባት ከፈለግሽ ድጋሚ ሌላ UAE Pass ይጠይቅሻል። ይሄንን ነገር ሁላችንም እናውቀዋለን። ስለዚህ እኔ ማለት UAE Pass እህቴ
ገባው አንተ እየላከችልህ PIN ኡ verification።
Already አንድ ጊዜ ሀቢባ ሀቢባ ሀቢባ፣ ይሄ ማለት ይኸውልሽ ኮዱ ማለት የተላከልኝ አንድ ጊዜ እሱ መቼ ነው የፍርድ ቤት የዛሬ ያኔ ከዚህ ጉዳይ በፊት በ2 ወር ስለ 50,000 ድርሃሙ ስለ ራቆት ማለት ይሄ ሰባተኛ ወር ላይ ነበረ እህቴ።
አንድ ጊዜ አይደለም፣ አንድ ጊዜ አይደለም የላከችልህ፣ ብዙ ጊዜ ነው እየገባ እየላከችልህ።
ዋትሳፕ ላይ አለ ሰዒድ፣ አንተ ማለት ስለማታውቅ ዋትሳፕ ላይ አለ። አሁን ለምሳሌ ላኪ ስትባል
እሷ አለችው፣ እሷ ነች ፊታችን።
እኮ እሷ ብላለች ደግሞ።
ረጅም ጊዜ ነው የተከታተልክልኝ ታሜ፣ ለረጅም ጊዜ። ከዛ ስትገባ ትደውልልኛለህ። ሶስት ቁጥሮች ይመጡልሃል። ከሶስት ቁጥሮች አንዱን ንኪ ትለኛለህ። ትደውልና አንዱን እነካልሃለሁ። ከዛ ትገባለህ UAE Pass ውስጥ።
እሱ መቼ ነው? በራሱ ቀን ማለት የዛው ቀን ማለት
በዚህ በዚህ ቀን ቀጠሮ አለሽ፣ በዚህ በዚህ ቀን ደግሞ ታደርጊያለሽ። እያንዳንዱን ትነግረኝ ነበረ።
No፣ በየቀን አይደለም፣ የራሱ ቀን ማለት ነው። የዛ ቀን የፍርድ ቤት ይኸውልሽ፣ ፍርድ አሁን አንቺ ዋትሳፕ እዩ። ፍርድ ቤት መቼ ነበረ? አራተኛ ወይም አምስተኛ ወር ላይ። ይሄ ማለት የራቆት የመጣ ነገር መቼ ነው? ሰባተኛ ወር ላይ። ልዩነቱ 2 ወር አለ እህቴ።
ስለዚህኛውማ እኮ
እሺ፣ አንቺ አሁን ያኔ ከ رب العالمين ፊት ለፊት እኔ ነኝ እንደዘጋሁብሽ እህቴ።
ስለ ቪዲዮ እኮ አይደለም አሁን ያወራሁት፣ ስለ ቪዲዮ
እና ስለምን
ስለ ቪዲዮ እሷ ናት የዘጋችው ፋይሉን። እንዴት ትዘጋው ቻለች? ለምን ከመጀመሪያው ጀምረህ አብረኸኝ ሄደሃል እዛ ፖሊስ ጣቢያ። ባይቀበሉንም ባናገኛቸውም የዛን ቀን ሞክረናል። ቀጠሮ ነው ሰጥተውኝ፣ አንተም ወደ ቤት ሄድ፣ እኔም ወደ ቤት። በንጋታው ግን እኔ መጥቼ case ኡን ከፍቼ ያለውን ነገር አሳይቼ ስልኬ ተመርምሮ ወደ ትርጉሙን አምጥተህልኝ፣ አስተርጉመህ አምጥተህልኝ ያንን አያይዤ አስገብቼ ወደ ኒያባ ተላልፍ ያለው already ተቀብለውታል። ለምን ሰው ተልኮልኛል። በምን data በምን ስልክ ሁሉንም ማወቅ ይችላሉ። ግን ሰው ስላላት ሸፈነችው፣ አለቀ፣ ዘጋችው ፋይሉን።
እንዴት ብላ ነው የዘጋችው? እሺ።
ሌላ ደግሞ ታሜ ላጨርሰው ለምን ጀመርክላት? ለምን መሀል ላይ ጥለካት?
ነበረም ከጎኔ።
እኔ no አልቆምኩም ሀቢባ፣ ይኸውልሽ እኔ አልቆም። እኔ ማለት እየነገርኩሽ በየጊዜ ጠይቃታለሁ። ምን ላይ ደረስ ምን ምናምን ገባሽ? እሷ የሆነ ጊዜ ነገረችኝ። ታሰሩ፣ ወንድሟ ታሰረ በዚህ ነገር። ከዛ ድጋሚ በስንት ስንት ቀን በኋላ በዋስ ወጣ አለችኝ። ለምን ወጣ አልኳት፣ አላውቅም አለችኝ። እኔ ማለት ይኸውልሽ ለምንድን ነው ያቆምኩ የሚባል ነገር even ማለት እስከ መቼ በፊት ማለት ነው አናገርኳት። እህቴ ምን ላይ ደረስሽ? ገና በቅርብ ማለት ነው። እኔ ለምንድን ነው የምተዋት?
ራስህ ከኔ ጀመርኩላት የሆነ ሰዓት ድረስ።
No፣ መከታተል አልቻልኩም ሀቢባ አልኩኝ። እኔ በየቀን ከእሷ ጋር መሄድ አልቻልኩም ሀቢባ። እኔ ማለት የምኖረው አጅማን፣ እሷ ያለችው ዱባይ። በየቀን ማለት መሄድ ማለት አልቻልኩም።
ታምራት፣ አንድ ጊዜ ለምሳሌ
መሄድ አይጠበቅብህም እኮ እሷን ለመርዳት እስከ መጨረሻው።
ልጅቱ ወጣች
እሺ፣ አሁን ይኸውልሽ ሀቢባ፣ እኔ አሁን ያኔ እህቴ ማለት የምትለኝ እኔ እንደዘጋሁባት አይደለም تنازل እንደተደረገባት። እሺ አሁን ፖሊስ ጣቢያ ማለት 10 ደቂቃ አይርቅም ከእሷ ቤት። ትሄድና تنازل በእሷ ስም ማለት تنازل እንደተደረገ በስ እኔ ማለት የፈለጋችሁን ነገር አድርጉኝ ሀቢባ።
No፣ ምን መሰለህ፣ አንዳንዴ የእውነት እውነታውን ታውቅና ግን ማስረጃ ማቅረብ የማትችልበት ሁኔታ ላይ ትሆናለህ።
أقسم بعزة الله እኔ በልጄ ነው የማልኩኝ ሀቢባ። እኔ ከልጅ የሚበልጥብኝ ነገር የለም። No, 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 بحلف بحلف مضطر اني احلف بحلف. انا بقول لك قسما لما سعيد لو سمحت سعيد، عندي لو سمحت سعيد.
እሷ ታውቃላችሁ እውነታውን፣ ግን እቺ ልጅ ማስረጃ ማቅረብ የምትችልበት ሁኔታ ላይ አይደለችም።
እኔ ይኸውልሽ እኔ አሁን እሷ ማለት ስለመሰላት ብቻ ይኸውልሽ አሁን እሷ ማለት ይኸውልሽ ስለመሰላት ብቻ ማለት እኔ ምንም እንትን ሀቢቢ አንድ ሰዒድ በእናትህ።
ስለሰጠች
ልመልስልህ አንድ ጊዜ። ለምሳሌ እኮ ሂደን ፖሊስ ጣቢያ ማየት እንችላለን። በእሷ ኢሜል ገብቶ تنازل ያደረገ ካለ ለምትለው ሁለተኛ የቀጠረችው ጠበቃ ክስሽ ተቁሟል አላት። ክሱን ደግሞ ያቆመችው በእሷ ኢሜል ተገብቶ እንደሆነ ነግሯታል። ከዚህ በላይ ሌላ ምን መረጃ አለ? ማን አቆመው ክሷን እኮ ነው በእሷ ኢሜል ገብቶ። አንተ ብቻ ነህ። ከአንተ ሌላ የእሷን ኢሜል የሚያውቅ የለም። እውነትም
يا سعيد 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 سعيد، አንተ ማለት ما بعرف يعني እኔ ማለት ህጉን ታውቃለህ ብዬ ነው የማናግርህ። በኢሜል እንዴት case ሊዘጋ ይችላል ወንድሜ?
በ UAE Pass ማለቱ ነው። በ UAE Pass።
UAE Pass ራሱ ማለት በ UAE Pass ማለት የምን case ደግሞ የ50,000 ድርሃሙ ወላ የቪዲዮ?
እዚህ ጋር ማለት ግልጽ እንድንሆን።
ሁለቱም ያም ያንኛው
No, ሁለቱም አትበል። አንተ የማታውቀው ከሆነ no፣ ይኸውልህ ሳይድ፣ የማታውቀው ከሆነ ዝም ብለህ አታውራ። የ50,000 ድርሃም፣ የ50,000 ድርሃም ማለት already ተፈረደላት። ፍርዱን እኔ አሳየሁኝ፣ እሷ እህቴ አሁን አሳያች።
ቆይ፣ እሷ ያዘችው እሳ document የት የመጣ ነው? በየወሩ
ይሄ ነው ፍርዱ፣ ይሄ ነው ፍርዱ። ስለ 50,000 ድርሃም ይሄ ነው ፍርዱ።
የቪዲዮም ሆነ ሁሉም በእሷ ክስ ነው የተከሰሰችው። በእሷ ኢሜይል ነው።
አይደለም፣ no, አይደለም፣ no, አይደለም።
ፋይል መክፈት ፋይል መዝጋት አይቻልም እያልክ ነው ታሜ? በ UAE Pass
በፍጹም አይቻልም።
ክሴን መዝጋት አልችልም። በ UAE Pass የሆነን ሰው ከስቼ ክስ ማንሳት አልችልም፣ መዝጋት አልችልም።
No, ፖሊስ ጣቢያ መሄድና እዛ መፈረምም አለብሽ።
ኤሌክትሮኒክ ኦንላይን መፈረም አልችልም።
No, በፍጹም አትችይም። በፍጹም።
ከዛ በኢሜይል አይልኩልኝም ክሴን ያነሳሁበትን ወረቀት?
በፍጹም። አንቺ ማለት تنازل እስካደረግሽ لازم ፖሊስ ጣቢያ መሄድና እዛ መፈረምም አለብሽ። Original ወረቀት ብቻ ነው የሚሰጡሽ። ዝም ብሎ እስኪ حتى ይኸውልሽ ኦንላይን
ወረቀት መውሰድ ስፈልግ እሄዳለሁ። Original ወረቀት።
እሺ حبيبة معلش፣ አንቺ ማለት እንዱም ትሻይኛለሽ ማለት ይገባሻል። ይኸውልሽ case ለመክፈት አሁን ኢማራት ውስጥ ማለት እንደ ድሮ አይደለም። በኦንላይን መክፈት ይቻላል። ይሄንን ኦንላይን የከፈችው ለመዝጋት ብለሽ ከፈለሽ ግዴታ ፖሊስ ጣቢያ براءة ذمة መውሰድም አለብሽ፣ تنازل ማድረግ አለብሽ። በኦንላይን መክፈት ትችያለሽ፣ ግን በኦንላይን መዝጋት አትችይም።
እሺ፣ አንተ ውክልና አለክ የረዋን?
የለኝም።
ረዋን፣ አንቺ ለታሜ ውክልና አልሰጠሽው? Mute ነሽ።
ህይወትሽ ነሽ።
አልተፈራረምንም እንጂ ሁሉ ነገሬን እሱ ነው የሚከታተል።
No, ውክልና ማለት وكالة እህቴ፣ ግልጽ እንዲሆን ማለት እዚህ ጋር ህዝብ ማለት ምናልባት ይሄ ውክልና ማለት ወረቀት ነው። كاتب العدل ሄድን ተፈራርመን በኔ ቦታ ጉዳይ እንዲጨርስልኝ ነው። ይሄ ነው ውክልና። እኔ ሰጣሽኝ ውክልና።
አንተ UAE Pass ላይ የእሷን ፋይል ዘግተህ ከዛም በኋላ ፖሊስ ጣቢያ ሄደህ ወረቀት
UAE Pass ይኸውልሽ፣ አሁን አንቺ typing office ብትሄጂ ራሱ OTP ይልሻል፣ ይከፍትልሻል ፊት ለፊትሽ እዛው ማለት ነው። ገባሽ? ስለዚህ ይኸውልሽ OTP የ UAE Pass ማለት ምንም ይከፍትልሻል እንጂ option አይሰጥሽም። ያኔ እንድትጨርሺ እንድትዘጊ ምናምን አይሰጥሽም option حبيبتي። ይህንን ነገር ከፈለግሽ ሂጂና አጣሪ። እኔ ማለት አሁን የምነግርሽ ረዋን ራቢያ፣ ከፈለግሽ እዛው ፖሊስ ጣቢያ ሂጂና እኔ تنازل አደረግኩኝ ያኔ በኔ ሆኖ በኔ በኩል ሆኖ تنازل
እሷ ፖሊስ ጣቢያ አትሄድም። ጠበቃው ግን ያላት already
ጠበቃ ይህት okay፣ ጠበቃ ካለ ጠበቃ ይሄድና ይህንን ይኸውልሽ تنازل ካለ ጠበቃ ያምጣላት። አለቀ።
ተከሳሽ ታዲያ በምን መልኩ ወጣች በዋስ ነው?
እሱ ሄድና ፍርድ ቤት ጠይቃችሁ። ለምንድን ነው እኔ የምጠይቀኝ? እኔ ዳኛ ነኝ እንዴ ወይስ አሁን እናንተ ይኸውልህ ሰዒድ፣ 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 አዳምጠኝ ወንድሜ። አሁን እኔ ማለት ይሄ ምንድን ነው የሚባለው? የወደቀ ዛፍ ማለት እንትን ይበዛበታል። ምን ማለትህ ነው? ይሄ ማለት ስራ እዚህ ሀገር ማለት ህግ ያለው ሀገር ነው። እኔ በዳኛ ቦታ ማለት ለምን ወጡ ወይም ለምን በዋስ አስወጣሃችሁ ማለት እኔ ነኝ እንዴ?
ወድቀሃል እንዴ ታሜ? አንተ ለምንድን ነው የወደቅከው?
No፣ ሌላ ታሪክ ነው ሀቢባ፣ ሌላ ታሪክ ነው፣ ሌላ ታሪክ። እኔ ማለት ይኸውልሽ በጣም ብዙ የሚበቀሉኝ ብዙ ሰው ስላለ حسبي الله ونعم الوكيل። እኔ አልሐምዱሊላህ ምንም እጅ የለብኝም በምንም ነገር ማለት ነው። ገባሽ? ግን ማለት ሰው ማለት ይሄንን ነገር ማለት እኔ እንዲያጠፉኝ ይፈልጋሉ። ይሄ ግን ደግሞ ይቅርባ ምንድን ነው የሚባለው? ما بعرف። المهم እኔ በዚህ ነገር እጅ የለብኝም ሐቢባ። እሷ እህቴ ማለት እኔ በጥርጣሬ ብቻ ከሆነ ጠበቃ አላት አይደለም? ጠበቃ ማለሽ تنازل በኔ user በኔ ማንነት የተደረገ እስኪ አምጣልኝ፣ ከዛ ታሳየሽ። እኔ ሐቢባ የፈለግሽውን ነገር ሆናለሁ።
አንድ ነገር
ረዋን ስንት ጊዜ ኮድ ጠይቆሻል ታሜ እስካሁን? እሱ አንድ ጊዜ ብሏል። አንቺ ስንት ጊዜ አስታውሰሽ ቆጥረሽ ንገሪኝ፣ ስንት ጊዜ ኮድ እንደጠየቀሽ?
እሺ፣ እኔ ይሄንን ልንገርሽ ሐቢባ፣ እሷ ገና ከማውራቷ
አይ እሷ ትናገር። አንተ ቅድም already አንዴ ብለሃል። እሷ
Already በራሱ ቀን ይኸውልሽ ብዙ ጊዜ ሞከርኩኝ፣ እስኪ ክፈች፣ እስኪ ክፈች በራሱ ቀን። ይሄ ደግሞ አንቺ ራስሽ ራቢያ በየትኛው case በመሆኑ ደግሞ አንቺ አለያይተሽ ንገሪያቸው ለሐቢባ። ሐቢባ አስተዋይ ናት። ይኸውልሽ ንገሪያት።
አሁን እኮ በብሩ ጉዳይ ነው እያወራን ያለ ነው።
Thank you.
ጉዳይ ነው እና ብዙ ጊዜ ነው የጠየከኝ። Pass ብዙ ጊዜ password ኡን ብዙ ጊዜ ተከታትለልኛል። 4 ወር 5 ወር ገደማ አካባቢ እስከ ምን ድረስ መሰለ ይሄ ክሱን ፍትህ ከማግኘት በፊት 15 ቀን ነው ምናምን እንደዚህ።
ትክክል።
ከዛ በኋላ አቆምኩኝ፣ አንተ ጋር መደወልም ምንም አቆምኩኝ። ለምን ትንሽ የሆነ እየተጠራጠርኩ ምናምን ነገር ሲሄድ እንትን አልኩኝ።
ጊዜ ነው በ UAE Pass የገባሁ፣ ብዙ ጊዜ፣ አንድ ጊዜ አለ።
እሺ፣ password ኡን ከቀየርሽው በኋላስ ኢሜይልሽን ለመግባት ሲሞክር OTP request አልመጣልሽም?
ኛል screenshot አድርጌዋለሁ። እስከ ቀኑ እስከ ምናምን ይመጣል አለ።
ለምንድን ነው Login ለማድረግ የምትሞክረው?
አልደወልክልኝም። ግቢ።
እኔ ማለት አላደረኩም። እሺ።
ቁጥር ቢቲ አላልከኝም።
እኔ አላደረኩም።
ከአንተ ውጪ ማንም ሰው፣ ከእኔና ከአንተ ውጪ ማንም ሰው አያውቀውም።
Okay، يعني እሱ ይኸውልሽ፣ معلش معلش حبيبتي، يعني እኔ الحمد لله። እሺ ራቢያ፣ ራቢያ፣ አንድ በአንድ معلش حبيبتي። አሁን እኔ ማለት user እየሞከርኩኝ እምቢ አለኝ። ደጋግሜ የምገባው እኔ ማለት ደደብ ነኝ معلش እህቴ፣ ተረጋጊ። እኔ የተማርኩኝ ሰው ነኝ። አሁን ለምሳሌ እኔ ብገባ ለምን አንደኛው ለምንድን ነው የምገባው ያለ አንቺ ፍቃድ? እኔ ማለት ከጎንሽ እስከሆንኩኝ ለምንድን ነው የምገባው አንቺ ሳታውቂ? ሁለተኛ እሺ አንዴ failed ሆነብኝ፣ ሁለቴ ሶስቴ፣ ለምንድን ነው እኔ ደጋግሜ የምገባው? ደግሞ user፣ አዳምጪኝ፣ username እና password በ login ለመግባት ብቻ ነው። ፍርድ ቤት ጀልሳ ነበረ፣ ከዳኛው ጋር በካሜራ እንድትገቢ ነበረ እንጂ username እና password ለ case ሽ ብሎ አይደለም እህቴ። ለ case ሽ ነበረ የገባሁት። በ UAE Pass ኮድ ይመጣልሻል ከስልክሽ፣ ስትከፍቺው ይከፍትልኛል፣ ስትዘጊው ይዘጋልኛል ማለት ነው። Username እና password ያደረግኩልሽ ቀን በነጋቱ በጠዋቱ ማለት ነው። አንቺ ቀጠሮ ስለነበረሽ በካሜራ ግዴታ መግባት ስለነበረብሽ እኔ እንደውም ብሞት ይሻለኛል ሰው ከምረዳ፣ ብሞት ይሻለኝ ነበረ ሰው ከምረዳ፣ እጅ ማለት ከሚነከስ እንደዚህ ከምዘረጋው።
ሰው የምትረዳው ለአላህ ብለህ ከሆነ ሰው
ለአላህ ብዬ ነበረ። ግን ሀቢባ አሁንም በዛ ሀቢባ፣ ሀቢባ እህቴ፣ አሁንም በዛ እኔ አንቺ ማለት ያላደረግሽውን ነገር አንቺ ደግ ነገር ስታደርጊ በክፉ ነገር ሲመለስልሽ أقسم بالله ሰለቸኝ ሰለቸኝ ሀቢባ።
አታቆምም። እርዳታ
በመጀመሪያው ማለት ያመጡብኝ ነገር ማለት ነው። أقسم بالله የዛ ቀን ማለት ነው ቁጭ ብዬ እነሱ ሲያወሩ እኔ silent አደረግኩኝ። ሺሻ እያጨስኩኝ ነበረ የዛ ቀን። ይኸው ዝም ብሏል፣ ዝም ብሏል፣ ስለዚህ እሱ ሌባ ነው የተባልኩኝ። የራሳቸው ጉዳይ። እኔ ሰለቸኝ። እኔ እስከ ዛሬ ድረስ ለሰው ብዬ ማለት ለአላህ ብዬ ያደረግኩት ምስጋና እንኳን ማለት እየወጣሁኝ እስኪ አመሰግኑኝ እያልኩኝ አይደለም። የሆነ ነገር አድርጉኝ እያልኩኝ አይደለም። እኔ አሁን ማለት ይሄ ነው፣ ይሄ ጀዛቴ ማለት رب العالمين ይሄ ጀዛቴ ለኔ።
ምንድን ነው? ቆይ ቆይ፣ ምንድን ሰርተህ ነው?
ታፈነ አንዴ።
ቆይ ሀቢባ፣ ሀቢባ ቆይ፣ ምንድን ነው? ምን ሰርተህ ነው? ምን ሰርተህ ነው?
ምንም አልሰራሁም። ሰዒድ አንተ አይመለከትህም።
እየበላ ከማባረር ውጭ ምን አድርገሃል?
በእናትህ።
እየበላ ከማሳፈር ውጭ ምንድን አድርገሃል? ከአሽብርቀህ በልተህ ከዚህ ቀደም ልጃችን አሳፍረሃል። ውጣ ከኢትዮጵያ።
ማለት እኔ ሰዒድ እኔ ማለት respect የማደርግህ ሀቢባ ጋር ስለሆንክ ዝም ብለህ በማታውቀው ነገር አታውራ።
አቡፋኖ ማንም ማንንም ሰው disrespect ማድረግ አይችልም። እኔ ቤት እና በክብር እንነጋገር ሳንሰደዳደብ ማለት ነው። እና በክብር አናግረው እሺ።
እኔ አከብረዋለሁ ማለት እጄን ተነከስኩ ሲል ነው። እጄ የተነከሱ ያሉት የእኛ ምስኪን እህቶቻችን ስለሆኑ
ለምን እንደማታከብረኝ እኔ ልንገርህ። ለምን እንደማታከብረኝ እኔ ልንገርህ፣ የእርዳታ የወሎ እርዳታ የተሰበሰበለት ማለት ስጠየቅህ ብር የዛ ቀን ማለት አንተ already ማለት ጠልተኸኛል። ለዛ ነው አንተ ማለት እኔ እስከ
ኧረ ያ ከ4 ዓመት በፊት ኧረ አስታውሾ።
ትክክል። ከ4 ዓመት በፊት እኔ ማለት ክፉ ነገር አታናግሩም። Thank you ሀቢባ። ለዛ ነው እሱ ማለት አሁን መቶ እዚህ ጋር
የግል ጸብ ካለባችሁ እዚህ ጋር መጣላት አይቻልም። የግል ጸብ ካለባችሁ እኛ ለእህታችን የተገናኘ ነው። ፍትህ ለረዋን።
እህታችን እኔ ገና ትዝ አለኝ።
እንዳይነሳ እናንተ ሌላ ቦታ ተገናኝታችሁ
ራቢያ እህቴ ማለት ነው። እኔ ከአንተ በላይ ማለት ለእሷ ነው የማስበው።
እሺ፣ ጥሩ ጥሩ ነው። እሺ፣ አይ እጄን ተነከስኩ
እኛ የምንፈልገው ለረዋን ሀቋ እንዲወጣላት ነው። ሌላ እናንተ ካላችሁ ሌላ ቦታ ተቀጣጥራችሁ እንደፈለጋችሁ፣ ግን አሁን የእህታችን የተደበቀው ሀቋ ይውጣላት።
አዎ፣
አንዳንዴ ልቦናችን እያወቀው ግን ማስረጃ ማቅረብ የማንችልበት ሁኔታ ላይ ያለ። እኔ 100% ረዋንን አምኛታለሁ። ስሜቴ አይሳሳትም። ብዙ ጊዜ ልቤ ያመንኩት ነገር አንደኛ ቪዲዮን የተቀረጸችውን በአይኔ አይቻለሁ። እቤቴ መታ አቡዳቢ ያለው የ office ወንበርና desk ልሰጣት፣ እኔ ወደ ካታር move ላረግ የ office ኤን የምጠቀምበትን ከነ desk ኡ ልሰጣት ልትወስድ መታ በአካል ተገናኝተን እኔ ስልኬ ላይ እኔ ላይ እንዳትልኪልኝ ብያታለሁ። በልጆች እኔን እንኳን ስልኬ ቢሰረቅ ይህ ነገር ሊወጣ ይችላል፣ ለማንም ሰው ይህንን ቪዲዮ እንዳትልኪ ብዬ አስጠንቅቂያት በአካል ነው ያሳየችኝ። ለእኔ እንኳን እንዳትልክልኝ ነግሬያት ስልኳ ላይ ነው በአይኔ ያየሁትኝ የተቀረጸችው ቪዲዮ። አንዳንድ ሰዎች live ኣቸውን እየከፈቱ ፍትህ እንዳታገኝ ብለው ራቁት ቪዲዮ አልተቀረጸችም፣ ብር ነው የተበላችሁ፣ እሱ ደግሞ መንግስት እንዲከፍሉ ብቻ ነው የሚያስገድዳቸው።
በየወሩ 2000 ተፈርዶባቸዋል። ለ2 ዓመታት ያህል በየወሩ 2000 2000 ድርሃም ይከፍሏታል እንጂ አልተቀረጸችም ብለው ለሌባ ሊሸፋፍኑ ተቀርጻለች። ባይኔ አይቻለሁ። እስከ መጨረሻው አንገቴን እሰጣለሁ። በረዋን ጉዳይ ባይኔ አይቻለሁ። ራቁቷን ሽንት ቤቱ ቪዲዮ ቀርጿታል። አልተቀረጸችም የምትሉ ሰዎች አውቃችሁ እሷን እልህ አጋብታችሁ ቪዲዮን እንድትልክላችሁ ፈልጋችሁ ነው። አትልክላችሁ። አንደኛ። ሁለተኛ እሷ ታውቃለች ማን case ዋን እንዳበላሸባት፣ ግን ማስረጃ ማቅረብ አትችልም። ይህን ደግሞ አላህ ያያል ከላይ፣ ሁላችንም የምናምነው አምላክ ያያል። ማን እንደ አሁን ለታሜ ብቻ ነው አምና የሰጠችው፣ ለሌላ ሰው አልሰጠችም። ፋይሏን ሁሉ ነገሯን።
ስለዚህ አሁን እኔ ሀቢባ እኔ ምን እሺ እንዲህ
ማስረጃ የላትማ። አንተን እኮ እኛ ለመናገር ማስረጃ ማግኘት አለብን። ማስረጃ
እሺ ማስረጃ ማቅረብ ትችላለች ሀቢባ። እኔ አንቺ ለሐቅ ነው የምትቆሚው صح? ለሐቅ ነው የምትቆሚው صح?
صح፣ ለሐቅ ነው።
እሺ አሁን እሷ ትውጣና ለጠበቃ ትደውል። እኔ تنازل እንዳደረግኩኝ ማስረጃ አንድ ወረቀት አምጣልኝ። Case ኡ በምን ምክንያት እንደተዘጋ በምን እንደተጨረሰ አንቺ ብቻ እዩ፣ እንዳትጠሪኝ እህቴ ሀቢባ እንዳትጠሪኝ።
ጠበቃ የለም። አሁን ላይ ምንም አይነት የህግ ባለሙያ ነን እያሉ ይመጣሉ። ማንንም እንዳታስጠጊ፣ ከማንም ጋር ስልክ እንዳታወሪ።
በቃ እሷ ወይም እሷ no የኔን ሐቅ ደግሞ እንዲወጣ ነው የምፈልገው። ለምን والله ثم والله እኔ እጅ የለብኝ። እኔ አሁንም እኔ ከእሷ ጎን ማለት ውስጤ ተቃጥሎ ነው። حتى ከእሷ ጎን ባልሆን በዚህ ጉዳይ ካሁን በኋላ ግን ውስጤ ተቃጥሏል። አንቺ ቪዲዮ አይተሻል፣ እኔም ራሱ አይቼዋለሁ። እኔ ማለት እኔ ነኝ የመዘገብኩት ፖሊስ ጣቢያ ውስጥ ማለት ነው። እኔ
አንዳንድ ሰዎች ደግሞ live ኣቸውን ከፍተው ቪዲዮ አልተቀረጸችም ብር ብቻ ነው
ተቀርጿል።
ነው።
حسبي الله ونعم الوكيل። በምን አይነት መንገድ እንደቀረሷት ይኸውልሽ፣ ካሜራ hidden ካሜራ በመሆኑ مش የሞባይል ካሜራ፣ እነሱ ማለት የሞባይል ካሜራ ራሷን እየቀረሰች አሉ። ውሸታሞች ናቸው። ለምን እዚህ ጋር ማስረጃ already እኔ ከፖሊሶቹ ጋር እያየሁኝ የመረመረን ነበረ። ቪዲዮ ማለት እንዴት ነው? የቤት ካሜራ እንዴት ነው ማለት ይሄ የ shop ኦች ምናምን ሰዓት ይወጣል፣ date ይወጣል ምናምን ከላይ ከጎን ማለት ነው። ይሄንም አለ ይሄ hidden ካሜራ ማለት ነው የተደረገባት። ስለዚህ ነው ተቀርጻለች። حسبي الله ونعم الوكيل فيكم፣ አላህ የማትፈሩ ማለት ነው። ግን በእኔ በኩል እህቴ ሀቢባ الله يرضى عليك፣ አንቺም ራቢያ الله يرضى عليكم። እኔ ስሜ ደግሞ ማለት እኔ والله ثم والله
ታሜ አንተ ስምክ እንዲጠራ ይቅርታም እንድትጠየቅ አንተ ለምን አታመ እሷ አሁን ከቤት መውጣት
እሺ አብረን እንሄዳለን። ለምን እኔ ማለት
አንተ ላለመሆን ማስረጃ ልታመጣ አንተ ላለመሆን
እሺ ይኸውልሽ እኮ አስሚኝ፣ እኔ ከእሷ ጋር አብሬያት እሄዳለሁ። ለምን እኔ access የለኝማ የእሷ case ለመክፈት
አይደለም ምልክ አንተ ለሌቦቹ በዋስ እንዲፈቱ እኔ ታሜ እኔ በጣም ግልጽ ሰው ነኝ።
ምን ማስረጃ ነው የማመጣው?
አዳምጣኝ። እኔ ከሰው እንኳ አላልወጋም፣ አስመሳይ አይደለሁም። በግልጽ ነው የምነግርህ። አንተ ሌባዋን በዋስ እንዳላስፈታካት ወይንም መረጃ ሰጥተክ እሷ ይግባኝ እንድትጠይቅ እንዳላደረግካት፣ ከሌባዋ ምንም አይነት ገንዘብ ተከፍሎክ ከእሷ ጎን እንዳልቆምክ እና አንተ እስከ መጨረሻው ከረዋን ጎን እንደነበርክ ግን ለምን መሀል ላይ እንደተውካት ማስረጃ ልታመጣልን ትችላለህ? ምንም አይነት ማስረጃ።
እኮ እሺ፣ ምን ለምሳሌ ምን አይነት ማስረጃ? አሁን አንቺ የምትነግሪኝ ከእነሱ ጋር እንዳልቆምክ no አይደለም፣ ከእነሱ ጋር እንዳልቆምክ። እሺ ምን ማስረጃ? ያኔ ለምሳሌ ምን አይነት ማስረጃ?
ለምሳሌ ፋይሉን አንተ ሳትነካካ፣ አንተ ለእነሱ መረጃ ሳትሰጥ በራሳቸው በምን መንገድ ክሱን እንዳዘጉት፣ እንዴት እዚህ እንደደረሱ አንተ በራስህ ለፍተክ ጥረህ ግረህ ማስረጃ አምጣልን።
ከእነሱ ጋር እንዴት? እኔ ማለት ይኸውልሽ حتى ስልክ ቁጥራቸውን አላውቅም። أقسم بالله መንገድ ላይ ብንገናኝ አሁን ከነዚህ ሶስት ያኔ ባል እና ሚስት እና ወንድም أقسم بالله መንገድ ላይ ብንገናኝ እንኳን እኔ አላውቃቸውም። ከዛ በላይ ማለት
እንዴት አታውቃቸውም? መልካቸውን እኔ እንኳን አውቃቸዋለሁ።
والله አላውቃቸውም። والله አላውቃቸውም።
አይተህ አይደል?
ይኸውልሽ ፎቶ ደግሞ ይኸውልሽ ፎቶ የዛ ቪዲዮ እንኳን ማለት ነው የላከችልኝ ራሷ ራቢያ ማለት ነው። ከዛ ውጭ እኔ ሌላ ፎቶ እንኳን የለም። የፓስፖርት ፎቶ አለ ግን በጥቁርና ነጭ ነው እንጂ እኔም አሁን መንገድ ላይ ባያት እኔ አላውቃትም ሀቢባ። ግን እኔ ማለት የኔን ስም እንዲጠራ ደግሞ በጣም ቀላል ነው። እሷ ናት ያኔ ይህንን ጥርጣሬ ያመጣችው። ስለዚህ ቀላል ነው ለእሷ ማለሽ የኔን case አሁን እሷ
ከማንም ጋር መገናኘት የለባትም። እረፍት ላይ ናት።
አንድ ጊዜ ታምራትን ነፃ የምናወጣበት ምክንያት አለ።
አንተ ማነህ የምታወጣኝ? እህቴ ናት የምታወጣኝ።
ቪዲዮ ክፈት፣ ቁርአን መታልና ክፈትና ቪዲዮ ቆይ ቆይ።
ሀቢባ ይሄንን ነገር አሪፍ ነው ለእናንተ ይበቃል።
ቁራን ቁራን no, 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 ተው።
ትልቅ ነው።
No, no, no.
ችግር የለውም። ሐቀኛ ከሆነ ምን የሚያመጣ ነገር የለም። ታምራ ሀቢባ፣ ትክክለኛ ሰው ከሆነ ምንም ችግር የለም።
አይ አይ ተው ተው፣ ሰው ሆኖ
መዳኛችን ሀቅ እኮ ነው።
ሀቢባ፣ አንቺ
ወንድማችን ነው። ነገ የሆነ ነገር
ለምን እህታችን ተበድላለች እኮ፣ ምን ማለት ነው?
ራቢያ፣ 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 አንቺ ፈቃደኛ ከሆንሽ
ራሱን
ራህዋት ባለ ጉዳዩዋ ችግረኛ አውሪ ማሪ ታውራሱ።
ራቢያ፣ አንቺ ፈቃደኛ ከሆንሽ አሁን ቁርአን እመጣለሁ።
No, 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 no በይ።
አንተ ነህ እኮ፣ አንተ በራስ ከተማማ ሀቢባ መፍቀድ የለባትም።
No, no,
በፍጹም ቁርአን በፍጹም። እሺ ረዋን።
ይሄማ ሀቅ እንደወጣ አልፈለጋችሁም ታዲያ ምን ችግር አለ?
እኔንም ተባባሪ በለኝ ደግሞ።
ይኸውልሽ ሀቢባ፣ ሀቁን እሱ ህሊናው ንጹህ ከሆነ ይሄን ጉዳይ ላላደረግ ቁርአን ቢመታ ምን ችግር አለ?
እንዴት
የዚች ላይ እምባ እኮ ነው፣ 2 ዓመት የፈሰሰ እምባ እኮ ነው።
እሺ አድርጎ
የ2 ዓመት እንባ አይደለም ነገሩ። አንተ ማለት ችግሩ ታቀላቀላለህ ሰዒድ።
ቢመታና ይሄ ሰው አንድ ነገር አትጸጸትም?
ምን?
አድርጎት ቢሆንና እዚህ ጋር ቁርአን ቢመታና ይህ ሰውዬ አንድ ነገር ቢሆን ሲወጣ መኪና
ካደረገው ማመን አለበት።
አትጸጸትም አንተ?
ማመን አለበት እንዴ? ማመን እኔ የሆነ ነገር አልጸጸትም። ምክንያቱም ካላደረግኩኝ ቁርአን አንቺ ንጹህ ከሆንሽ ምንም ሊመጣብሽ
ምንም አልሆነም ሀቢባ። እኔ ወላሂ ወላሂ አላደረኩም ሀቢባ። ለእኔ ብለሽ ከሆነ أقسم بالله አላደረኩም። አሁን እምላለሁ። ቆይ አንድ
ቁርአን ምታልና ይሄ እኮ ነው አንተ
አልፈልግም።
ለአንተ ስል አይደለም ሰዒድ፣ ለአንተ ስል አይደለም።
ለእኔ አይደለም ለራስህ ህሊና ስትል ነው።
ለራሴና ለረብል ዓለሚን ብዬ ከዛም በኋላ ይኸውላችሁ እኔ እስካሁን ድረስ በሺህ የሚቆጠሩ ሰዎች እስካሁን ድረስ በውስጥ የሚያናግሩኝ አለ።
ሀቅ እንዲወጣ
እባክህ እርዳን። ከአሁን በኋላ guys አንድ ሰው ከኔ ጋር ማለት እንዳይመጣ።
ታሜ ታሜ
እኔ ይህንን ነበር የሚፈልጉት ማለት ነው። ማለት ሰው ነው ማለት ሰዒድ ወንድሜ ማለት ተረጋጋ። እኔ ልጨርስ። እኔ ማለት እስካሁን ድረስ እስከ ዛሬ
እንዲወጣ ነው።
Okay፣ እኔ ሐቅ ኢንሻአላህ ይወጣል። ባይወጣ በዱንያ በአኽራም ይወጣል። አሁን እኔ ቪዲዮ ማለት ከፍትና ቁርአን እምላለው ማለት ነው። እዚህ 40,000 ሰው ፊት ለፊት مش ለሰው ብዬ ሳይሆን ለረብል ዓለሚን ብዬ ነው። ሌላ ደግሞ ከአሁን በኋላ እባካችሁ ማንንም ሞትኩኝ እንደዚህ ሆንኩኝ ማንም እኔ ጋር እንዳይመጣ አንድ የመጣው ሐቅ
ቁርአን ግን ከባድ መሆኑን ታውቃለህ። ላታነግረው
ከሆነ ከሰው
Of course አውቃለሁ። ከአንተ በላይ ማለት እኔ አላህ መፈራ ሰው ነኝ።
ጥሩ።
አውቃለሁ።
ቁርአን ትልቅ ነገር ነው። ቁርአን መንታት ማለት ከባድ ነው። ሀቀኝነትህን ለማረጋገጥ ነው ቁርአን የሚመታው። ሀቀኛ ስለመሆንህ ሙሉ በሙሉ ስትተማመን ነው። ያጠፋሃል። አንተም ብቻ አይደለም ዘርህን ሁሉ ያጠፋል። ቁርአን ከባድ ነው። እኛ ቁርአን ከመጣ እናምንሃለን። ስምህንም ስላጠፋን ይቅርታ እንልሃለን። ችግር የለብንም።
ረዋን፣ አንቺ ፈቃደኛ ነሽ በቁርአን እንዲምል? አዎ፣ አንቺ ልቦናሽ እያወቀው በቁርአን ቢምል እሱ የሆነ ነገር ቢሆን አንቺም እኔም እንጸጸታለን። አንቺም ደግሞ እንዲምል በማድረግሽ ከተጠያቂነት አታመልጭም ከፈጣሪ። ስለዚህ
እሷ ምንም አትሆንም።
አይ የህሊና ጸጸት የሚባል ነገር አለ። ህሊና አለን እኛ።
ልጅቷን አሁን አላቃትም ስላለ ላብራራ ነበር። ያውቃታል።
Please take your mic። አላስወራም አሉሽ። እኔ ምን አባቴ ላድርግ? የግል ጸብ አለባቸው መሰለኝ። አንቺ አውሪ፣ ችግርሽን ተንፍሺው፣ አውሪው፣ ጥያቄሽን ሁሉ ጠይቂ። ጮክ ብለሽ እህ እህ በይና ጮክ በይ፣ ድምፅሽ አይሰማም።
እሱ አለ እንዲመልስልኝ ታምራት አለ።
ታሜ እየጠየቀችክ ነው። አዎ ይኸው ይመልስልሻል፣ ጠይቂው። ታሜ ባለቤቷ ግን አይማልም ያለች።
Mute ነህ ቆይ፣ Mute ነህ ቆይ፣ mute ነህ፣ mute ን አንሰው።
እሺ።
እሷ ልጅቱ ትናገር።
ቆይ እንዳትጠይቅ ነው ጥያቄ። ቆይ።
ሀቢባ፣ እኔ ቁርአን
ቆይ፣ ቆይ፣
አምጥቻለሁ።
ቆይ።
ሰዒድ በእናትህ በእናትህ ይህንን ጉዳይ እኔ ማለት የሚጨረሰው ማለት
መጀመሪያ አቦፋኖ ዝም በል፣ mute አድርግ እባክህ። ረዋን ጠይቂው ጥያቄሽን። ቆይ ልትጠይቅክ ነበር አንድ ጥያቄ፣ የመጨረሻ ጥያቄ።
ልጅቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ አንዴ አዎ እስኪ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ። ታውቃታለህ፣ ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይሄንን ነገር መስማትም ከፈለግሽ okay፣ የዛ ቁጥርሽ ቁጥር ስትሰጪኝ Group ውስጥ ከተትኩት። አዎ ወጣ። Group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት አዎ ወጣች። ደግሞ እና ሽምግልና ምናምን እኔ ሽምግልና አላምንም። ወደ እነ ሳሪ ስንመጣ ሴትዮ ማለት ማን ነው? ወንድማችን አዘጋጁ የነበረው ማን ነው ስሙ? አንድዬ የ group ኡ አባል ስለነበረ ወይም እሱ ነው ያዘጋጀው። እስኪ እንጠይቀው። ስንጠይቀው በሳሪ በኩል ማለት ነው የማዚ ባል ነው ጓደኛው ማለት ነው። አው እናቃታለን አሉ። እሺ ምንድን ነው የልጅቷን ነገር ማለት እንዲጨረሰ እንደውም አልሐምዱሊላህ ከነሱ ጋር ስጨቃጨቅ ከሰውየው ጋር ማለት ነው። እባክህ ምን ላይ ደረስክ? እስካሁን ድረስ አለ ምን ላይ ደረስክ? ምን ላይ ደረሳችሁ? ሴትየዋ ማለት መጨረስ አትፈልግም። መጀመሪያ ምንድን ነው ያለችው? Case ኡን መዝጋት አለባት። ከዛም በኋላ እኔ ብሩን እሰጣለሁ ወይም ከእናንተ ጋር መደራደር። እንዲሁም ምን ነበረ ያልኩሽ? በፍጹም ይሄ በህልሟ የሚሆን ነገር ነው። Case ኡን መዘጋት የለበትም። Case ኡን ከተዘጋ ማለት አንቺ ሁሉንም ነገር ጠፋበሽ ማለት ነው። ይህንን ነበረ ያልኩሽ። ስለዚህ አንቺ ቁጥሯን ስለሰጠሽኝ የዛ ጊዜ check እንዳደርገው group ላይ አለች ወይስ የለችም ካልሽ እኔ ቁጥሯን አላውቅም፣ ማንነቷን አላውቅም። أقسم بالله አሁንም በቁርአን ያመጣሁት ይህንን ጉዳይ እንደዘጋ ነው። No, no, no፣ እንደዘጋው ደግሞ ይኸውልሽ፣ እኔ አሁን እምላለሁ፣ ስሚ ራቢያ፣ እኔ እምላለሁ አሁን እዚህ 20 ምናምን ሺህ ሰው ፊት ለፊት አንቺ ከ رب العالمين ነው የምታገኘው። እሺ እኔ አልሐምዱሊላህ አላህ የምፈራ ሰው ነኝ። አሁን እምላለሁ ግን እኔ حسبي الله ونعم الوكيل አንገትሽ ላይ إلى يوم الدين رب العالمين እንኳን ፊት ለፊት እኔ አፉ አለለሽም። አሁን ይሄ ነው ቁርአኑ።
አትማል ታሜ፣ በቁርአን አትማል ለመሰለህ።
No፣ እምላለሁ እምላለሁ እኔ ሀቢባ።
እንደምታውቃት already ጠየቀች በፊት ለፊት እንደዚህ እንደዚህ ያላልከኝም ወይ ብላለች። ስለዚህ ይቅርብህ፣ አትማል፣ ተው አንተ የልጆች አባት።
ሀቢባ፣ እኔ ማልኩኝ፣ እንዱም ማልኩኝ፣ ደጋግሜ ማልኩኝ፣ በልጆች ልጆች የንሳኝ ማልኩኝ። እሺ።
በቁርአን መማል ደግሞ ከልጆች ከመማል በምንም ከመማል በላይ
ከዛም በላይ ነው፣ ከዛም በላይ ነው። እኔ ደግሞ ዝግጁ ነኝ። أقسم بالله العظيم، أقسم بالله العظيم የነዛ
አንተ ያመጣከው ነገር ነው። አየህ፣ ቁርአን እዚህ ጋር መግባት አልነበረበትም። እኔ አልፈልግም ቁርአን እዚህ ጋር እንዲገባ።
ለምን ለምን ለምን? እኔ ሐቅ እንዲወጣ ነው።
ድንገት ሰው ነክና ተሳስተክ የሆነ ነገር አድርገህ ከሆነ ትጎዳለህ።
والله ثم والله በፍጹም እኔ ሰዎች ሀቢባ፣ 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 እኔ አላህ የምፈራ ሰው ነኝ።
ስለሆነ ነው። እሺ።
እኔ አላህ የምፈራ ሰው፣ እኔ የምሰግድ ሰው ነኝ። እኔ አላህ የምፈራ ሰው ነኝ። እኔ እነዛ ሰዎች አላቃቸውም፣ ተገናኛቸው
እኔ የለሁበትም፣ ግን እኔ አይደለሁም ማል ያልኩህ። ይህንን እንድታውቅ እፈልጋለሁ። እኔ አይደለሁም ማል ያልኩህ በቁርአን፣ እኔ አይደለሁም በቁርአን ማል ያልኩህ።
No፣ እዚህ ጋር ሁላችሁም እዚህ ጋር አለባችሁ። እኔ ማለት ሰዒድ አንስቷል። እኔ አስፈቀድኳችሁ። እሺ።
እኔ አልፈቀድኩም። እኔ አልፈቀድኩም በቁርአን ባለቤቱ አልፈቀደችም። እኔና ረዋን ነገ ለሚመጣው ነገር እኛ ላይ እንትን እንዳትሉ። አቦ ፋኖ ነው ያለው፣ ራሱ ኃላፊነቱን ይወስዳል። ነገ ታሜ የሆነ ነገር ቢሆን
No፣ እኔ አልሆንም። እኔ ሐቅ no, no, no። እናንተ ማለት እናንተን ፍሩ፣ እናንተን ፍሩ። ለምን እኔ ማለት የማልኩኝ ራሴን ስለማቅ ሀቢባ ምንም አልሆንም፣ بإذن الله ምንም አልሆንም።
ራስህን ነፃ ለማውጣት ነው እኮ የምትምለው፣ ለእኛ
እኔ እጄ የለበትም፣ የራቢያ እህቴ ማለት ነው፣ እጄ የለበትም። ከዛ ውጪ እኔ ለእናንተም አንድች ቃል መስጠት የለብኝም። የአላህ ቃል ማለት ያዝኩኝ እኔ በራቢያ እህቴ ማለት አንድች እንዲህ ጉዳት ነገር እጅ የለብኝም። حسبي الله ونعم الوكيل። ከረብ ከእናንተ በላይ رب العالمين አለኝ። የኔን ሐቅ ይበቀልልኛል። እኔ ለአንቺ ማለት ክፉ ነገር አልመኝልሽም እህቴ፣ አንቺ ምስኪን ሰው ነሽ። ግን ምናልባት ሰው ከጎንሽ መጥቶ ይሄ ሰው okay እሱ ክፍትልሽ ሊሆን ይችላል። አንቺ ግን አሁንም ተጠያቂ ነሽ እህቴ፣ ከ رب العالمين አለኝ። حسبي الله ونعم الوكيل። በማንኛውም ሰው እኔ ባላደረግኩት ነገር
ታሜ ተረጋጋ።
ተረጋጋ። አንድ ነገር ሀቢባ እድል ስጪ ለእኔ የምትምለው
አንተ ሀቅህ እንዲወጣ መማሉን ፈልገኸው ነው ራስህ በግድ ካልማልኩ ብለህ ነው። እኔ ማላል
በቃ እንደዛ ነው የምንፈልግ። ሀቅ እንደወጣ ነው የምንምለው፣ ለእኛ ብለህ አይደለም። አዎ።
እኔ አላልኩም።
ሐቄ እንዲወጣ ነው።
ሀቅ አይሆንም።
ሀቅ ካልወጣ ልማል ብለህ ነው። እኔ ማል አላልኩም። አቦ ፋኖ አንተ ነህ እኮ የቁርአንን ስም ያነሳከው እንጂ እኮ ቁርአን
ሀቅ ይኸውልሽ ምንድን ነው ይኸውልሽ፣ ቆይ አንድ ነገር ሀቢባ፣ እኔ ሀቀኛ ከሆንኩ ምብለው ለእኔ
ሰዒድ፣ ሰዒድ፣ ሰዒድ። እኛ ሙስሊም ነን። ሰዒድ፣ ሰዒድ፣ አልሐምዱሊላህ እኛ ሙስሊም ነን። እኔ እንደገባሁኝ የጀመርኩት بسم الله الرحمن الرحيم وإذا جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ቁርአን የምትቀሩ ሰዎች ከሆናችሁ የሆነ ነገር ሲመጣላችሁ አጣሩ። ሱብሓነላህ፣ ያ ሰዎች በጀሃላ ሳታውቁ ልትዘልሟቸው ትችላላችሁ። ይህንን ነገር እሷ እህቴ ማለት አሁን የተናገረችው ኮድ ስለሰጠሁት የዛን ቀን ጊዜ ምናልባት አዘግብቶኝ ይሆናል። ማስረጃ እንኳን የላትም። እኔ ማልኩኝ እምላለሁ። እሷም ትሄድና አው በአንቺ ኮድ በአንቺ ምክንያት case ሽን ተዘጋብሽ ታምጣው። እኔ የፈለጋቸውን ነገር ሆነላቸዋል። ሀቢባ።
ታመጣለች። አሁን በቁርአን መማል አያስፈልግም።
እህቴ፣ እኔ ማለት እንደነገርኩሽ ሀቢባ፣ አንቺም እህቴ ነሽ፣ ታናሽ እህቴ ነሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሳይድ አንተም ወንድሜ ነህ። ግን የዛው ጊዜ ማለት እንደተሰማኝ ተቀይመህኛል። ለምን እንደዚህ አመጣሁ ጉዳዩ ምናልባት ልትል ትችላል። እኔ ከማንም ጋር ጸብ የለብኝም። እኔ ወላሂ ልዓዚም ወላ ሃይማኖት የምለይ ሰው አይደለሁም፣ ወላ ዘር ወላ ምንም ነገር። ሁላችሁም ማለት ወንድሞቼ እህቶቼ ናቸው። ሐታ ራቢያ ማለት ከዛም በላይ እሷን ታውቀዋለች፣ እሷም ታውቀዋለች። ግን
አንድ ጊዜ እኔ ስራ ላይ ስለሆንኩ አንድ ጊዜ ልናገር። እኔ ወላሂ አላህ ምስክሬ ነው። በአንተ ምንም እኔ እናንተ ምንም የሚያገናኘን ነገር የለ። ቅመም
አስቧል። እኔ መስሎኝ ነው የዛን ጊዜ እርዳታ የተሰበሰበለት ለምን ጠየቁ?
ያ ደግሞ ትክክል ነው። በትክክል ጥያቄ ተጠይቋል። በትክክል ጥያቄውን ጨርሻለሁ። አይደለም እኔ አሁን ይኸውልህ ማል ያልኩ አንተን ለመጉዳት አይደለም። እኔ ባልሰራሁት ስራ ሙሉ ተሆንኩኝ ራሴን ነፃ ለማውጣት እምላለሁ። ይሄ ማለት ለእኛ ለቀረቡት ሰዎች አይደለም የምምለው፣ ራሴን ነፃ ለማውጣት ስል ነው። አንተ መማልህ ማንም ላይ የሚያደርሰው ችግር የለም። አንተ በውሸት ከማልክ የምትጎዳው አንተ ነህ። በእውነት ከማልክ ደግሞ ሰው የሚያምንህና ነፃ የምትወጣው አንተ ነህ እንጂ በሌላው ላይ አንድ የሚነካው የለም። እኔ ማል ስልህ ራስን ነፃ እንድታወጣ ነው። መማል መብትህ ነው፣ ያለ መማል መብትህ ነው። ገብቶሃል?
ትክክል።
እኛ ደግሞ በመሀላ አይደለም የምናምነው፣ አንፈልግም እንዲምል እኛ ማስረጃ እንጂ መሀላ አንፈልግም። መሀላ እሱ ንጹህ ነው አይደለም፣ እሱና ፈጣሪው ያውቃሉ። እኛ መሀላ
ከማስረጃ በላይ መሀላ ነው ሀቢባ።
ቁርአንን መማማያ ማድረግ
የአላህ ቁርአን ከባድ
የአላህ ቃል ሐቢባ፣ የአላህ ቃል በጣም ከባድ ነው። ከሁሉንም ዱንያ እንዴ لو أنزلنا هذا الكتاب على جبل ሐቢባ አንቺ አልሐምዱሊላህ ታውቃለሽ لرأيته خاشعا متصدعا من خشية الله። ስለዚህ ይህ ቁርአን ማለት ቀልድ አይደለም። እኛ ሁላችንም እናውቃለን። እህቴ አንቺ በምሳሌ ብቻ ከሆነ አጣሪ። ሱብሓነላህ፣ ሙምኪን ሰው ልትዘልሚ ትችያለሽ። ሂጂና አጣሪ። ከዛም በኋላ እኔን ስቀይኝ እንደፈለግሽ። ወላሂ አልዓዚም የውም አልቅያማ ከረብል ዓለሚን ሁላችንም 1000 ዓመት ልንኖር ነው። ኧረ የለንም እኛ ማለት እዚህ ዚያራ ብቻ ነን በዚህ ዱንያ። ከእኛ ማለት አንቆይም። ለማን ብለን ነው? አላህ የማይፈሩ ሰዎች ይደበቃሉ። እኛ ደግሞ አልሐምዱሊላህ አልሐምዱሊላህ። እህቴ ሀቢባ፣ ሰዒድ፣ ሁላችሁም እዚህ ጋር 22,000 ሰው ያላችሁ ማለት ነው። እኔ እውነትም በቁርአንም እያለሁ አሁን
አልማልክም እንዳትምል፣ በቁርአን አልማልክም።
ማልኩኝ እኔ أقسم بالله العظيم ብዬ أقسم
እንደዚህ አይደለም በቁርአን መማል። አልማልክም በቁርአን። እኛ መሀላ አንፈልግም። እኔ አልወድም እንደዚህ አይነት ነገር።
እሺ፣ ችግር የለም። እንዳልማልኩኝ ከፈለግሽ it's okay። ግን ሀቢባ
ታሜ ይኸውልህ፣ ራሷ ገና ስትሆን ታጣራና እንዴት ራሷ ላይ እንዴት አለደማመጥ ታሜ እንዴት እንደተዘጋ ፋይሏ ምናምን ታጣራለች።
ራቢያ ከፈለግሽ
አንተም ማጣራ በራስህ፣ እሷ ማጣርታ ማስረጃ ይዘን ለህዝቡ እንቀርባለን እንጂ መሀላ ምናምን እኔ አላምንም በዚህ። እንደገና እኔ በጣም ነው የምፈራው መሀላ፣ በቁርአን በመጽሐፍ ቅዱስ መማል። ለምን እንደዚህ እናደርጋለን እኛ? በፍጹም አይሆንም።
እኔ just ማለት ሰዒድ ይህንን ነገር ማለት ሐቅህ እንዲወጣ ስለሚል እኔ እውነት ሐቄ እንዲወጣ ከፈለግኩኝ ይሄንን ነው። ለምን ረብል ዓለሚን ቃል በጣም ከባድ ነው እንደምታውቁት። እኔ ማልኩኝ ቁርአን ላይ ማለት እንዴ ወዲሁ يمكن እዚሁ ሁኜ ማለት ላልነሳ እችላለሁ። የረብል ዓለሚን በጣም ከባድ ነው። ስለዚህ እህቴ አንቺ ማለት እኔ ማለት በእኔ በኩል ማጣራትም እኔ ያኔ ممكن አያለሁ፣ ግን እሷ የራሷ የ option ስለሆነ ወይም አንቺ መሄድን ብቻሽን ካልፈለግሽ እኔ አብሬሽ ልሄድ እዛው ሀቢባ ላይ ማለት እያወራን እዛ ሆነን ማለት በምን ምክንያት እንደተዘጋ እኛ ሁለታችንም አውጥተን ሀቢባ ይኸው ከዛ ሀቢባ ማለት እኔ ድጋሚ ማለት አልመጣም፣ ድጋሚ አልመጣም። እና አላህም ስለምትፈሩ እርግጠኛ ነኝ አላህን ስለምትፈሩ በልጃችሁ እንዳይመጣ በምናምናችሁ እንዳይመጣ የኔን ሐቅ ታወጣላችሁ። እኔ አንድ ነገር ካለብኝ ተመልሼ እመጣለሁ። እንደፈለጋችሁ አድርጉኝ።
ታሜ ታሜ ልንገርክ፣ እኔ ሀቅክ እንዲወጣ ስለምፈልግ ነው ምለህ ጉዳዩን እንዲድበስበስ አልፈልግም። ሀቅክ እንዲወጣ አንተና ረዋን አብራችሁ ትሄዱና okay ፖሊስ ጣቢያ በምን ምክንያት እንደተዘጋ አረጋግጣችሁ ያንን ለህዝቡ እናሳውቃለን። የዛኔ አንተ ነፃ ነህ። የዛኔ አንተን እኛን ይቅርታ እንጠይቃለን።
ችግር የለም። ወላሂ أنا ما عندي مشكلة። እንደውም እኔ ወላሂ ያለቀሰች ቀን አሁን ግቢ እህቴ ረቢያ ይሄ ግቢና እዩ voice ኡን እየፈለግኳት እኔ ከአጅማን ተነስቼ ልክ የዛን ቀን ትዝ ይልሻል ሀቢባ፣ ከአንቺ ቤት ነበርን። በሌሊቱ ተነስቼ እስከ እሷ ያለችበት ሄድኩኝ። ልክ የዛው ቀን እያየኋት እያለቀሰች መንገድ ላይ እኔ ምን ልብ የለኝም፣ እህት የለኝም። ቶሎ ሮጥኩኝ ማለት ነው ወደዛ እየፈለግኳት። Voice ላኩል እየደወልኩላት አታነሳም። Voice ላኩላት፣ ኧረ እህት የት ነሽ ያለሽው? መጥቻለሁ፣ እየፈለግኩሽ እኮ አጣሁሽ። ግቢ አሁን ዋትሳፕ እስካሁን ድረስ አልከፈችውም፣ ብዙ ሰው ስለሚልክልሽ ማለት ነው። ግቢና እዩ። እኔ ክፉ ሰው ብሆን ወላ እኔ አላህ የማልፈራ ሰው ብሆን እንዲህ ገደል ትግባል አለው شو دخلني؟ حسبي الله.
ስለዚህ ታሜ ትሄዱና ሁለታችሁ ማስረጃ በምን ምክንያት ፋይሉ እንደተዘጋ እሱን ማስረጃ paper print አስደርጋችሁ አምታችሁ እኔ አረብኛ አነባለሁ ትልኩልኛላችሁ። አንብቤ መጥቼ እዚህ ጋር አንተን ጠርተን የሆነ ብር ከፍላክ አንተ ከእሷ ጋር እንደወገንክ ለእሷ እንዳገዝክ ነገር አለ። ስምህም ማጽዳት የምትፈልግ ከሆነ ሄዳችሁ አጣርታችሁ ወረቀት አምጡልን። የዛኔ ታሜ ከዚህ ጉዳይ ንጹህ ነው ይቅርታ ብለን ሁላችንም ይቅርታ እንጠይቃለን።
እሺ እህቴ ራቢያ፣ በቃ እኔ እና አንቺ ማለት ከሀቢባ ጋር አንድ ላይ እናወራለን፣ ወይም ነገ ኢንሻአላህ ሰኞ አንድ ላይ ተያይዘን እንሄዳለን።
አዎ፣ እኔ team ላይ ለሶስት ለሁለታችሁ አንድ ላይ አድርጌ እደውልላችኋለሁ። እሺ አንተ እንዳትደውልላት፣ እኔ ነኝ ደውዬ ልክ ማስገር
ችግር የለም፣ ችግር የለም።